የሀገሪቱን ኢኮኖሚያዊ እድገት ለመደገፍና ሸማቾችንና አምራቾችን ጥራታቸውን የጠበቁ ምርቶችን በተመጣጣኝ ዋጋ እንዲገበያዩ እንዲሁም የኑሮ ውድነትን ለማረጋጋት እንዲያስችል በ2008 ዓ.ም በ3.8 ቢሊዮን ብር ተቋቋመ የኢትዮጵያ ንግድ ስራዎች ኮርፖሬሽን። ኮርፖሬሽኑ የሀገር ውስጥ ገበያን በማረጋጋት አርሶ አደሮችንና ማህበራትን የሚያመርቷቸውን የተለያዩ ምርቶችን በተገቢው ዋጋ በመሸመት ምርት ካለበት አካባቢ እጥረት ወዳለበት አካባቢ ፍላጎትን መሰረት በማድረግ በራሱ ትራንስፖርት በማጓጓዝ ሸማቾች በተመጣጣኝ ዋጋ እንዲገበያዩም ያደርጋል።
የኮርፖሬሽኑ ዋነኛ ስራ ውስጥ አንዱ ይሄ ነው። ለምሳሌ ያህል እንደ አዲስ አበባ፣ ሐዋሳ፣ አዳማ የተለያዩ ትላልቅ ከተሞች ላይ በብዛት ሰው የሚኖርባቸው አካባቢዎች ላይ የምርት አቅርቦት እጥረት ይፈጠራል። አምራቹ ደግሞ እጅግ ከመሀል ከተሞች በራቀ ቦታ ላይ ነው የሚገኘው። ስለዚህ ይህን ለማድረግ ርቀት ቦታ ካሉ አምራቾች ያመረቱትን ምርት ሲሸጡ እነሱም ደግሞ ተበረታተው ለሚቀጥለው ጊዜ ማምረት እንዲችሉ በተመጣጣኝ ዋጋ አምራቾቹ ላይ እንገዛለን። ከገዛም በኋላ ደህንነቱና የምርቱ ጥራቱ ተጠብቆ ወደ መሀል እናጓጉዝና የማከማቻ ማደራጃ መጋዘኖች አሉን፣ ሙያተኞች አሉን፣ ጥራቱን ጠብቆ እንዲቆይ ለማድረግ የሚያስችሉ ማለት ነው። በሙያተኞቻችንና ባሉን የማደራጃና ማከማቻ መጋዘኖችና ማከፋፈያዎች በኩል ወደ መሀል በተለያዩ ከተሞች እናመጣና በተመጣጣኝ ዋጋ ደግሞ ለሸማቹ እናቀርባለን ማለት ነው።
የኢትዮጵያ ንግድ ስራዎች ኮርፖሬሽን ዘመናዊ የንግድ አሰራሮችን በመጠቀምና ተደራሽነቱን በማስፋት በኢትዮጵያ በተለያዩ አካባቢዎች አምራቾችንና ሸማቾችን እያገለገለም ይገኛል።
የእኛ ስራ ቀድሞ አንደኛው ገበያ መፈለግ ለማን? ለአምራቹ። ሁለተኛ ደግሞ ባመረተው ልክ ተመጣጣኝ ዋጋ ካላገኘ ነገ ማምረት ይተውና ለራሱ ብቻ ሊሆን የሚችል ነገር ስለሚያደርግ እሱን መጠበቅ። በሶስተኛ ደረጃ ደግሞ ምርቱ ወደ መሀል ሀገር ሲመጣ ደህንነቱና ጤንነቱ እንደተጠበቀ ማድረግ። እዛ ደግሞ አምርቶ በወቅቱ የሚያነሳለት ካጣ ምርቱ ደግሞ ይበላሻል። እነዚህን መሰረት አድርገን በስፋት ምርት ተመርቶ በተለይ ገበያ ያጡ አካባቢዎች ቅድም እንዳልኩት እስከ ደቡብ ኦሞ፣ አርባ ምንጭ እጅግ በጣም ርቀት ያሉ ቦታዎች 900 ኪሎ ሜትር ድረስ ዳሰነች የሚባል ቀበሌ ድረስ ለምሳሌ ሂደን ገዝተን እናመጣለን።
ኮርፖሬሽኑ በተለያዩ ክልሎች ካሉ አርሶ አደሮችና ማህበራት የተለያዩ የግብርና ምርቶችን በመሸመት እያበረታታም ነው። ሻሸመኔ የሚገኙ አርሶ አደሮችና ማህበራትም በኢትዮጵያ ንግድ ስራዎች ኮርፖሬሽን በፈጠረላቸው የገበያ ትስስር ምርቶቻቸውን በወቅቱ እንዲሸጡና ተጠቃሚ እንዲሆኑም ከፍተኛ አስተዋጽኦ እንዳበረከተላቸውም ይናገራሉ።
ከገበሬ ጋር ቀጥታ በመገናኘት የገበሬው ምርት በደላላ ያለ አግባብ የማይሆን ቦታ እንዳይገባ ምርቱ ቀጥታ ከገበሬ በሚዛን ገዝተን ሰብስበን ነው መጋዘናችን ላይ የምናጠራቅመው። መጋዘናችን ቅርንጫፍ በየቦታው የአባላቶቻችን ስላሉ እያጠራቀምን እዚህ እናከማቻለን። ስናከማች ሌላ ቦታ አንወስድም። ለግል ነጋዴ ወይ ወደ ሌላ አንጭንም። ቀጥታ ለኢትዮጵያ ንግድ ስራዎች ኮርፖሬሽን ነው የምናስረክበው። እሱ ተረክቦን ለሚያስፈልገው በመንግስት ፖሊሲ መሰረት ለፋብሪካዎች፣ ለተለያዩ አካላት በሚፈለገው መንገድ ነው የሚያቀርበው። እስካሁን የሸጥነው ሽያጫችን data ከእርሻ ሰብል ወስዳችሁ ሊሆን ይችላል። በአንድ ዓመት 421 ሺህ ኩንታል ያስገባንበት ጊዜ ይኖራል።
የስንዴ ምርት እናቀርባለን፣ በቆሎ ምርት እናቀርባለን ከገበሬው ማለት ነው። የገበሬው የእኛ ማህበራት በየገበሬው የራሳችን branch አለው። እዛ ላይ ግዢውን ይፈጽማል። እዚህ ጋር stock እናደርግና ተመልሰን በቆሎም ሆነ ስንዴ ለዚህ ድርጅት እናቀርባለን ማለት ነው። የምናገኘው ጥቅም ከገበሬው ገዝተን ተመጣጣኝ በጣም ያልወጣ ዋጋ ማህበራቱንም በማይጎዳ መልኩ ነው ጥቅም የምንጠቀመው።
ገበሬ እንዲያመርት እናበረታታለን። ገበሬ ያመረተው ምርት ደግሞ ወደኛ ነፃ በሆነ የገባ አቅርቦ ከ50 ኪሎ ጀምሮ ለእኛ ንግድ ስራዎች ኮርፖሬሽን ያቀርባል። በጣም ፍትሃዊ በሆነ ዋጋ ማለት ነው። የገበሬዎች የማቅረብ አቅማቸው ባነሰበት ሰዓት ደግሞ በገበሬዎች የተደራጀ የሸማቾች ህብረት ስራ ማህበራት ከነሱ ጋር ነው ስራ የምንሰራውና ወደ አራት አምስት የህብረት ስራ ማህበራት አሉ። እነዚህ ህብረት ስራ ማህበራት ምን ያደርጋሉ? ከዚህ ተነስቶ እስከ ኮፈሌ፣ እስከ ቆሬ፣ እስከ አዳባ፣ እስከ ገደብ ሀሳሳ፣ እስከ ግንጥን ድረስ ነው እንትናቸው ስፋታቸውና ከነዛ አባላቶች እህልን ንግድ በሚፈቅደው ስርዓት መሰረት ስንዴ፣ በቆሎ፣ ጤፍ እንደአስፈላጊነቱ የሚያስፈልጋቸውን ነገሮች ገዝቶ ለእኛ ያቀርባሉ።
ኮርፖሬሽኑ በስሩ ከሚገኙ አገልግሎት ሰጪ ተቋማት መካከል አንዱ በሆነው ባለ በጅምላ በኩል የተለያዩ የፍጆታ እቃዎችን ከተለያዩ የማምረቻ ማዕከላት በመግዛት ለነጋዴው ማህበረሰብ በተመጣጣኝ ዋጋም ያቀርባል። በመሆኑም ሸማቹ ማህበረሰብ ጥራታቸውን የጠበቁ ምርቶችን በተመጣጣኝ ዋጋ እንዲያገኝም ከፍተኛ አስተዋጽኦ ያበረክታል።
የዋጋ ንረቶች በሚከሰቱ ሰዓት ላይ አብዛኛውን መጀመሪያ በተቀመጠለት ሂሳብ ነው የሚጨምረው የሚሸጥልን አለ በጅምላ። ለኛ ትልቁ advantage እሱ ነው። ከሌላ ቦታ ለጊዜ ብትይ ዋጋ ጨምሮ ነው፣ ጨመረ ሲባል ወደ information አላቸው፣ ጨምሮ ነው የሚሸጡት። ይሄ ግን ከ2 ወርም ከ3 ወርም በፊት በሚሸጠው ዋጋ የነበረውን ዋጋ ለህብረተሰቡ ያቀርቡልናል። ለኛ ደግሞ ትልቅ advantage ነው የሱ መኖር ለኛ የገበያውን ማረጋጋት ላይ more በቃ እኛ አሁን ገበያው ላይ ለህብረተሰቡ ያስፈልገናል የምንላቸው እነዚህ እነ ሳሙና፣ ፓስታ፣ መኮረኒ፣ ዘይት የመሳሰሉትን ነገሮች ያው ከሌላ ቦታ በተሻለ ዋጋ ስለምናገኛቸው ለኛ አብዛኛውን ይኖራቸዋል። ብዙ ጊዜ አቅርቦት ላይ የተሻለ ናቸው።
አለ በጅምላ ስንመጣ በዚህ የምንፈልገውን ነገር በደንብ ነው የምናገኘው። ሁሉንም ነገር በዚህ supply ስለሚያደርግ እዚህ አካባቢና እዚህ ከተማ ውስጥ ያለው ነጋዴ ማህበረሰብ ከዚህ ነው more የሚጠቀሙት፣ ከዚህ ነው የሚወስዱትም። ለ society ው በጣም በ discount ስለሚያቀርቡ በቃ ብዙ ሰው ከዚህ ነው የሚወስዱ። Specially ወደ አራዳ አካባቢ ያሉት፣ ወደ 04፣ 01 አካባቢ ያሉት ሁሉም ነጋዴ ማህበረሰብ ከዚህ ነው የሚጠቀሙት።
አለ በጅምላ ከተቋቋመ ጀምሮ ቆንጆ ቆንጆ እቃዎች እያገኘን ነው። ሁለተኛ ያው ህጋዊ ሰነድ ስላላቸው መተን የምንወስደው ከነሱ ነው። ዋጋቸውም የተመጣጠነ ነው። በዚህ ላይ አስፈላጊ እቃዎችን ያሟሉልናል። ያው እያገኘን እየወሰድን ነው።
በዚህ ረገድ አሁን ምንድነው የታሸጉ ምግብ፣ የኢንዱስትሪ ምርት ውጤቶችን ርቀት ካሉ ፋብሪካዎችም ከውጭም ከሚመጡትም በቅድሚያ በተመጣጣኝ ዋጋ ገዝተን ካመጣን በኋላ በአካባቢው ያሉ አነስተኛ ነጋዴዎች፣ ለህብረተሰቡ ግንባር ወይም ቅርበት ያላቸው ነጋዴዎች እነሱ ለህብረተሰቡ የሚሸጡበትን ዋጋም ጭምር በተሻለ ዋጋ እንዲያቀርቡ በዝቅተኛ ዋጋ ከኛ ይወስዳሉ።
በመጀመሪያ ይህ ተቋም እዚህ በመኖሩ ሌላ ጅምላ ነጋዴዎች አቅሙም ያላቸው አሰራራቸውን ዘመናዊ ለማድረግ እንዲያስቡ አነሳስቷቸዋል ብለን ነው የምናስበው። አሁን ወደ 8ኛ ዓመታችን እየሄድን ነው። የድርጅት እዚህ ስራ ከጀመረ ያው እንደምታዩት ሁሉ ነገር ዘመናዊ በሆነ መንገድ በተማሩ ሰዎች ነው የሚከናወነው። ስለዚህ ጅምላ ነጋዴዎች ሌሎች ከዚህ ድርጅት ውጪ የሆኑ ዘመናዊ የንግድ አሰራርን ተጠቅመው ወደ ተሻለ ንግዳቸውን ለማሻሻል ትልቅ መነሳሳት ፈጥሯል። ከዛ ባለፈው ደግሞ እዚህ ይሄ ድርጅት በመኖሩ ደንበኞች ትልቅ ጥቅም አግኝተዋል። አሁን ሌሎች ነጋዴዎች እንደፈለጉ ዋጋ መጨመር የማይችሉበት ሁኔታ ይፈጠራል። እቃዎች በተገቢ ሁኔታ እኛ ጋር በሚኖሩበት ወቅት ዋጋውን ለመወሰን ጥሩ አማራጭ ነው የሚሆነው።
አለም ትባላለች። በሻሸመኔ ከተማ የዱቄት ፋብሪካ ባለቤትም ናት። አለም ከዚህ ቀደም ጥራቱን የጠበቀ ዱቄት ብታመርትም ምርቷን ለገበያ ማቅረብ ግን ከብዷት እንደነበረ ታስታውሳለች። አሁን ግን ትላለች አለም፣ ምርቶቼን ባለ በጅምላ በኩል በቀላሉ እያስረከብኩ እገኛለሁ ትለናለች።
አለ በጅምላ መኖሩ እኛ ጥቅም አለው። ምርታችንን እነሱ ጋር እናስተዋውቃለን፣ ሽያጮቻችንን እነሱ ጋር እንወስዳለን። ጥሩ ትስስር ነበረ ለረዥም ጊዜ ማለት ነው። እና ዱቄት አምርተን ለእነሱ እናደርሳለን። እነሱ አሁን በወር ሁለቴ ሶስቴ ይወስዳሉ። ሐዋሳም አላቸው፣ ሻሸመኔም ላይ ማለት ነው የሚወስዱት ያው እስከ 400 ኩንታል ምናምን ይወስዳሉ። እኛ የምንወስደው ቀጥታ ከገበሬዎች ነው። ቀጥታ ከገበሬዎች እንወስዳለን እና ከገበሬዎች ጋር ትስስር አለን። ገበሬዎች ልክ እህሉ በሚደርስበት ሰዓት ላይ ገጠር ላይ ሄደን በራሳችን መኪና እንገዛለን። በነፃ service ሆኖ ማለት ነው። በምናመጣበት ሰዓት ላይ ለእኛ የሚሸጡትን ሸጠው የቀረው ገበሬዎች ገጠር ላይ ማስቀመጥ ስለማይችሉ መጋዘኖች አሉ። መጋዘን ላይ ምን ያደርጋሉ ገበሬዎቹ? በነፃ እናስቀምጥላቸዋለን ከነሱ ጋር ትስስር ለማድረግ ማለት ነው። ከዛን እነሱ በሚፈልጉበት ሰዓት ላይ ለምሳሌ ሲጨምር ባለው በገበያ ጨመረም ቀነሰም በእለቱ ገበያ ያ የተቀመጠውን እህል ለገበሬዎቹ ምን እናደርጋለን? በሚፈልጉበት ሰዓት ሽያጩን ለኛ ያከናውናሉ።
ኮርፖሬሽኑ በተለያዩ አካባቢዎች ከሚገኙ አርሶ አደሮችና ማህበራት ቡናና የቅባት እህሎችን በመሸመት በቤተ ሙከራ የተፈተሹና ልዩ ጣዕም ያላቸውን የቡና ምርቶችም ለዓለም ገበያ እያቀረበ ይገኛል።
ቡና ከየአካባቢው ከተመረተበት ቦታ ያንን ጣዕምና እንደያዘ ከምንም ጋር ሳይቀላቀል ወደ ውጭ እንልካለን ማለት ነው። የቡና ማበጠሪያ ማሽኖች አሉን። የቡና ጥራት ደረጃን የሚወስኑ ቀማሾች፣ ሙያተኞች ሰለጠኑ በደንብ አሉን። በእነዚህ ሙያተኞች አማካኝነት ቡና በስፋት ወደ ውጭ እንልካለን። የቅባት እህሎችም ጥራጥሬም በአገር ውስጥ የሚመረቱ ወደ ውጭ እንልካለን።
ለኤክስፖርት ደረጃውን መጥኖ ተሰርቷል ብለን ያልነውን ቡና እዚህ ክፍል ውስጥ እንደገና process ይደረግና ያ process ኦቹ በእንደዚህ አይነት ነገር ያልፋሉ ማለት ነው። እነዚህ የሚያልፉት ቡናዎች ምንድን ነው? መጀመሪያ ቡናው ልክ ቅድም እንደመጣ ነው ከ arrival እንደወሰድነው ለኤክስፖርት የተዘጋጀውም ደረጃውን ጠብቆ የመጣ ቡናውን እናመጣና moisture ኡን አሁንም በምን ያህል ደረጃ ላይ እንዳለ በቡና ውስጥ ያለውን acidity፣ body፣ flavor እና cup cleanness ኡን እናየዋለን ማለት ነው።
ከውጭ ደንበኞች ጋር በሚኖረን ግንኙነት በሚፈልጉት ስታንዳርድ ስምምነት ሲፈጸም ያንኑ ስምምነት ለማዕከላችን እንዲዘጋጅ ትዕዛዝ ሲደርሰን ተቀብለን በላቦራቶሪ አማካኝነት አሁንም የተሸጠው ቡና ስታንዳርድና ደረጃ ተለይቶ በዛ ልክ እንዲዘጋጅ ለማዕከሉ ይደርሳል። ከላቦራቶሪ ክፍሉ በተቀበልነው መሰረት ቡናዎችን ተቀብለን የታጠበም ይሁን ደረቅ ቡናም አዘጋጅተን ደረጃ ሰጥተን pack አድርገን ወደ ተሸጠበት ሀገር እንጭናለን ማለት ነው።
በዚህም የኢትዮጵያ ንግድ ስራዎች ኮርፖሬሽን ወደ ውጭ በሚልካቸው ምርቶች አማካኝነት ሀገሪቱ የውጭ ምንዛሬ እንድታገኝም እያደረገ ነው።
ባለፉት አሁን 2-3 ዓመታት ከፍተኛ ወደ ውጭ ከምንልክባቸው ተጠቃሚዎች አንዷ ቻይና ናት። ሳውዲ አረቢያ በከፍተኛ ደረጃ እንልካለን። ደቡብ አፍሪካ እንልካለን። ጀርመንም እንልካለን። በርካታ ሀገሮች እስራኤል እንልካለን። ብሪቴን እንልካለን እና በተለያየ መንገድ የተለያዩ ሀገሮች ላይ ያው ደረጃቸው ከፍ ዝቅ ይበል ሰፊውን ድርሻ አሁን እየያዘች ያለች ቻይና ናት። ኮሪያም በተመሳሳይ እንደዚሁ የተለያዩ ምርቶችን ቡናም የቅባት እህሎችን እንልካለን ማለት ነው። በዚህ ለሀገር ውስጥ የውጭ ምንዛሬ ድርሻም ከፍተኛ እንትን እንይዛለን።
ተቋሙ የተለያዩ የቅባት እህሎች ሲከማቹ በጊዜ ሂደት የጥራት መጠናቸው እንዳይቀንስ በባለሙያዎች አማካኝነት የጥራት ክትትል ያደርግላቸዋል። በተጨማሪም ከተቋሙ ውጭ ላሉ ድርጅቶችም ተመሳሳይ አገልግሎት ይሰጣል።
የእህል ሕክምና የምንሰጠው በዋናነት እኛ ድርጅቱ ሲቋቋም የቅባት እህል፣ ጥራጥሬ እና ሌሎች ለሀገር ውስጥ የሚቀርቡ እህሎችን በማከማቸት በተገቢ ሁኔታ የሚያቆይ ሲሆን ለዚህም ሲባል የተቋቋመ የእህል ሕክምና team አለ። የእህል ሕክምና ቡድን የራሱን ስራ አጠናቆ በሚኖረው ትርፍ ሰዓት ለሌሎች ድርጅቶች፣ ለ exporter ኦች፣ ክምችት ለሚይዙ ድርጅቶች ለረጅም ጊዜ ይሄን አገልግሎት ሲሰጥ ቆይቷል።
ኮርፖሬሽኑ የተለያዩ የአትክልትና ፍራፍሬ ምርቶችም ከሚገኙባቸው አካባቢዎች በመሰብሰብ እጥረት ወዳለባቸው አካባቢዎች ተደራሽ በማድረግ በኢትፍሩት ሱቆች በኩል ለህብረተሰቡ በተመጣጣኝ ዋጋ እያከፋፈለ ይገኛል።
አትክልትና ፍራፍሬ ንግድ ስራ ዘርፍ በአምራቹና በተጠቃሚው መካከል bridge ድልድይ ሆኖ የሚያገለግል፣ የገበያ መረጋጋት የሚፈጥር፣ ለአምራቹ ገበያ የሚሆን፣ በተለይ ምርት በሚበዛበት ወቅት አርሶ አደሮች፣ ዩኒየኖች፣ commercial farm ኦች በአጠቃላይ የግብርና ምርቶች ለሸማቹ እንዲቀርቡ bridge ሆነን ነው የምናገለግለው። ስለዚህ አምራቹ ገበያ እንሆናለን፣ ለተጠቃሚው ደግሞ በተረጋጋ ዋጋ ማግኘት እንዲችል፣ የተጋነነ ዋጋ ማህበረሰቡን እንዳይጎዳው አትክልትና ፍራፍሬ ንግድ ስራ ዘርፍ በራሱ ትራንስፖርት ከዩኒየኖች፣ ከ commercial farm ኦች፣ ከግለሰብ አርሶ አደሮች ጭምር በማምጣት ተጠቃሚውን ካላስፈላጊ የኑሮ ጫና ወይም የኑሮ ውድነት ለመከላከል የበኩሉን ድርሻ ይወጣል።
አትክልትና ፍራፍሬ ከኦሞ፣ ደቡብ ኦሞ፣ አርባ ምንጭ አካባቢ፣ ጅማ አካባቢ 900 ኪሎ ሜትር ከአዲስ አበባ ርቀት ያለው ገዝተን እናመጣለን ማለት ነው። አሁን በዚህ ወቅት ሸማቹን ያለውን እጥረት ስናቀርብ ለአምራቹ እናበረታታዋለን ማለት ነው። በተመጣጣኝ ዋጋ እንገዛለን ማለት ነው። ከዚህ ከመጣ በኋላ ይበስላል። ጤንነቱ ተጠብቆ፣ ምርቱ ደህንነቱ ተጠብቆ፣ ለሰው ልጅ ተስማሚ መሆኑ ተረጋግጦ በሚኖሩ በሁሉም በአካባቢዎች ባሉን ማሰራጫ ጣቢያዎች አማካኝነት አትክልትና ፍራፍሬው ይሰራጫል ማለት ነው።
ለሀገር ውስጥ ከሚያቀርባቸው የአትክልትና ፍራፍሬ ምርቶች በተጨማሪም ለዓለም ገበያ እያቀረበ ይገኛል። የኢትዮጵያ ንግድ ስራዎች ኮርፖሬሽን
የውጭ ምንዛሬ ከማስገኘት አኳያ አዳማ በሚገኘው ቅርንጫፋችን በተለይ ለአካባቢ ሀገራት ነው ኤክስፖርት የምናደርገው። በአሁኑ ሰዓት ለጅቡቲ ነው ኤክስፖርት እያደረግን ያለ ነው። የማንጎና ብርቱካን ምርቶችን ኤክስፖርት እናደርጋለን። ስለዚህ ከዚህ አኳያም የውጭ ምንዛሬ እያስገኘን ያለ ነው።
ተቋሙ በግዥና አገልግሎት ዘርፉም ለተለያዩ ድርጅቶችና ተቋማት የሰው ኃይል ስልጠና ይሰጣል። ቢሮዎቻቸው ለሚያስፈልጓቸው የመስሪያ ቁሳቁሶችም ለማሟላት የሀገር ውስጥና ዓለም አቀፍ ግዢ ይፈጽማል። የተለያዩ ፕሮጀክቶችን ከተቋማት በመቀበል ያስተዳድራል።
በግዢ የስራ ሂደት ውስጥ የምንሰራቸው የጨረታ ሰነድ ዝግጅት፣ የግምገማና የምዘና ስራዎችን ከ preliminary እስከ የቴክኒክና የ financial ምዘናዎችን ያከናውናል። ሌላው የኮንትራት አስተዳደር ስራዎችን ይሰራል። LC ከፈታ፣ የጉምሩክ አሰራር ስርዓትን መከታተል፣ እንደገና ንብረት ርክክብን ይፈጽማል። በመቀጠልም ያው የውል አስተዳደር አጠናቆ ውል ይዘጋል ማለት ነው።
የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ቢሮም የአገልግሎቱ ተጠቃሚ ከሆኑ ደንበኞች መካከል አንዱ ነው።
ጥራት ያለው ግዢ፣ ጥራት ያለው የኮንትራት አስተዳደር፣ ስልጠና፣ ማማከር እና እንደ አመራር ደግሞ ማኔጅመንታዊ የሆነ የመረዳት ስራዎችን ይሰራሉ በእኛ በኩል። ከዛ አንጻር የአራት ክፍለ ከተሞች ፕሮጀክቶች፣ የየካና የትራፊክ ጽሕፈት ቤቶችን በተመለከተ፣ አሁን ያለውን የ smart office ፕሮጀክት፣ የ18 ወረዳዎችን ፕሮጀክት፣ የሶስት ክፍለ ከተሞች የቂርቆስ፣ የአራዳ፣ የኮልፌ ቀራኒዮ ፕሮጀክቶችን፣ ከዚህ ቀደም ደግሞ እንዳልኩሽ የፖሊቴክኒክ ኮሌጆች አሉ በከተማችን። ከ15ቱ በርካቶቹ የኔትወርክና ተዛማጅ የ infrastructure ተጠቃሚ ናቸው። እነኝህን ሁሉ በእነሱ በኩል ነው የተሰሩት።
የኢትዮጵያ ንግድ ስራዎች ኮርፖሬሽን ዘመናዊ የንግድ አሰራሮችን በመዘርጋትና አገልግሎቱ አሁን ካለበት ደረጃ ከፍ በማድረግ ሻጭና አገልግሎት ሰጪ ተቋማትን ለማገልገል ሁለንተናዊ ጥረቱን በቀጣይም አጠናክሮ ይቀጥላል።
ቀጣይ የኢትዮጵያ ንግድ ስራዎች ኮርፖሬሽን ሀገራዊ ኃላፊነቱና ተልእኮውን መወጣት የሚያስችለውን በአሰራርም በአደረጃጀትም በሰው ኃይልም የላቀ ውጤታማ ሊያደርግ የሚችለውን የ10 ዓመት እቅድ አዘጋጅቷል። እዚህ ውስጥም አንዱ ለህብረተሰቡ ተደራሽ የሆነና በተመጣጣኝ ዋጋ በቂ የሆነ አቅርቦት ማቅረብ ነው። አንደኛው እና የመጀመሪያው ትኩረታችን የሚሆነው በሀገር ውስጥ ምርት ላይ ያተኮረ ይሆናል። ይህንን ደግሞ በመሰረተ ልማት ከማጓጓዣ፣ ማቆያ፣ ማቀዝቀዣ የመሳሰሉትን ደግሞ በማሟላት የተሻለ አቅም መፍጠር፣ ሁለት የፈጻሚውን አቅም በዘመናዊ የሪፎርም ስራችን በጀመርነው መሰረት እሱን የተሻሻለ አሰራር እንዲመጣ ማድረግ ነው። በሶስተኛ ደረጃ ደግሞ የግብይት ትስስራችን ከታች ከአምራቹ እስከ ሸማቹ ያለውን በማስፋት ተደራሽነታችን የበለጠ ሰፊ ማድረግና የተመረጡና ለህብረተሰቡ አስፈላጊ የሆኑ ነገሮችን ልዩ ትኩረት በመስጠት ለህብረተሰቡ ማድረስ ነው።